السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት ምንድን ነው፣ KineMaster ይሰኛል application ነው። በሞባይል ቪዲዮ edit እያደረግን ለምንጠቀም ሰዎች ወይም ደግሞ ለዩቲዩብ ሊሆን ይችላል፣ ለቲክቶክ ሊሆን ይችላል፣ ለተለያዩ social media ዎች በምንጠቀም ሰዓት ይሄ የሞባይል ሶፍትዌር ወይም ደግሞ የሞባይል application ያስፈልገናል። ስለሱ አንዳንድ ማብራሪያዎችና እንደዚህ የሆኑ እንዴት edit ማድረግ እንዳለብን አሳያችኋለሁ። Application ኑን ስንከፍተው ልክ በዚህ መንገድ ነው የሚከፈትልን። ሁለት አይነት application አለ። አንዱ Pro የሚባል ነው፣ እሱም አለው። እንደገና ደግሞ ይሄኛው ደግሞ KineMaster normal አዲሱ version ነው ይሄ። አሁን እዚህ ጋር ልክ በዚህ መንገድ ይሄ window ይከፈትልናል። አሁን ቀጥታ እዚህ ጋር create new የሚል አለ። ከዛ በፊት እዚህ ጋር ያስቀመጣችሁት ፕሮጀክት ካላችሁ ይህን ፕሮጀክት አሁን እኔ የሰራሁት ነው፣ ገና ኤክስፖርት ያልሆነ ነው። ይህንንም እንደዚሁ ቀጥታ ኤክስፖርት ማድረግ ትችላላችሁ፣ እንደገና ገብታችሁ ማለት ነው። Delete ማድረግ ትችላላችሁ። ከዛም በመቀጠል አሁን እዚህ ጋር create new የምትለዋን አንድ ጊዜ click እናደርጋለን። Create new የሚለውን click ስናደርግ ቀጥታ ይሄ window ነው የሚከፈትልን። ይሄ new project window ነው። ለምሳሌ እዚህ ጋር aspect ratio ውን የምንመርጥበት ማለት ነው። ለዩቲዩብ ከሆነ የምንፈልገው ወይም ደግሞ እንደዚህ በጎን full screen ሆኖ እንዲታይ ከሆነ የምንፈልገው 16:9 የሚለውን ይሄ በቀይ እንትን ያለበትን እሱን እንመርጣለን። ሁለተኛ ለቲክቶክ ከሆነ የምንፈልገው ወይም ለኢንስታግራም እንደዚህ በቁመቱ የተሰራ ቪዲዮ ከሆነ የምንፈልገው ልክ እንደዚህ አድርገን ይሄንን እንጠቀማለን ማለት ነው። ከዛም በመቀጠል እንደምታዩት እዚህ ጋር አሁን ይሄንን ነው። አሁን ለቲክቶክ ከሆነ የምንፈልገው ልክ እችን ነው የምንጠቀመው ይሄንን ማለት ነው። እንደገና ደግሞ normal ለእንትን ከሆነ የምንፈልገው ደግሞ ለዩቲዩብ ከሆነ የምንፈልገው ልክ እንደዚህ እንደምታዩት ይሄንን 16:9 የሚለውን እንመርጣለን ማለት ነው። ከዛም በመቀጠል ይሄን ከመረጥን በኋላ አሁን ቀጥታ ወዴት ነው የምንሄደው? ወደ next የሚለው እንሄዳለን። Next የሚለውን click ስታደርጉ ልክ ይሄ window ይከፈትልናል። ይሄ window ማለት ለምሳሌ እኔ አሁን እዚህ ጋር ምንም አይነት እንትን የለውም። እንደምታዩት ይሄ window ነው የሚከፈትልን። ምንም ያስገባሁት ነገር የለም። እዚህ window ላይ ይሄ edit የምናደርግበት ቦታ ነው። ምንም ያስገባሁት ነገር ስለሌለ black ነው። ቀጥታ አሁን እዚህ ጋር ምንድነው የምናደርገው? እነዚህ ኦፕሽኖች አሉ። እነዚህ activate የሚሆኑት ከሚዲያ ውጭ ያሉት activate የሚሆኑት ፎቶ ወይም ቪዲዮ ስናስገባለት ነው። አሁን ቀጥታ ወደ ፎቶ እንሄድና እስኪ ለምሳሌ እኔ አንድ ቪዲዮ ላስመርጣችሁ። እዚህ ጋር እንደምታዩት ብዙ አይነት እንትን አለው፣ option አለው። ለምሳሌ እዚህ ጋር እንደምታዩት እዚህ ይሄን ከነካችኋት click ብታደርጉ ፎቶና ቪዲዮ ለሁለት አድርጎ ከፍሎ ያመጣላችኋል። ፎቶ ከሆነ edit የምታደርጉት ፎቶ የምትለዋን click ታደርጋላችሁ፣ ፎቶ ብቻ ያመጣላችኋል። የምትፈልጉት ቪዲዮ ከሆነ ደግሞ ቪዲዮ የሚለውን እዚህ ጋር ከስር ያለውን እሱን click ስታደርጉ ያላችሁን ቪዲዮ ብቻ ያመጣላችኋል ማለት ነው። አሁን እኔ ለዛሬ የማሳያችሁ ቪዲዮ እንዴት edit ማድረግ እንዳለብንና አንዳንድ ነገሮችን አብረን እናያለን። አሁን ቀጥታ ነው የምፈልገው ለምሳሌ ይህንን ቪዲዮ ለምሳሌ ያስማን ቪዲዮ ልውሰድና ይህን ቪዲዮ ወሰድኩኝ። ከዛም በመቀጠል ሌላ እንደዚሁ አንድ ቪዲዮ ልውሰድ። እነዚህን ሁለት ቪዲዮዎች እስኪ ላሁን እነዚህን እንውሰድና ከዛ እዚህ ጋር ወይም የ right ምልክት ሊሆን ይችላል እናንተ ጋር እዚህ ጋር X ምልክት አሁን በአዲስ የመጣው ነው። እሷን አንድ ጊዜ click እናደርጋለን። አሁን already ቪዲዮአችንን ወስደናል ማለት ነው። እንደምታዩት አሁን ይሄ በ full screen አይደለም፣ ቪዲዮ already የተቆረጠ ነው። ምክንያቱም ለቲክቶክ የተሰራ ቪዲዮ ስለነበረ ማለት ነው። አሁን እነዚህ እንደምታዩቸው እነዚህ application ኖች አሁን እንትኖቹ option ኖቹ እንትን activate ሆነዋል ማለት ነው ቪዲዮ ስለገባለት። አሁን እዚህ ጋር layer የሚል አለ። እነዚህ application እቺ option አሁን layer የሚል አለ። እዚህ ጋር ሚዲያ የሚል አለ። እዚህ ጋር ደግሞ አውዲዮ የሚል አለ። ከዛ እዚህ ጋር ደግሞ እንደዚሁ record የሚል አለ። እነዚህን እንዴት ነው መጠቀም ያለብን አብረን እናያለን። በመጀመሪያ ቪዲዮ normally ዝም ብለን play ብለን እናየው እስኪ። ለምሳሌ ይህን ቪዲዮ play ብለን ብናየው ልክ እንደዚህ ነው ይሄ ቪዲዮ። አሁን እዚህ ጋር በቀላሉ ከቀላሉ እንጀምር። ለምሳሌ እቺ layer የምትለዋን አንድ ጊዜ click ብናደርግ layer ውስጥ ምን ምን አለ? Layer የሚለውን click ስታደርጉ እዚህ ጋር ሚዲያ አለ፣ effect አለ፣ sticker አለ፣ text እና draw hand ወይም ደግሞ drawing የምናደርግበት የምንስልበት ቦታ ይኖራል። አንድ ቀላል ነገር እንውሰድ ከዚህ ውስጥ ለምሳሌ text፣ እዚህ ቪዲዮ ላይ text እንዴት እናስገባለን? ለምሳሌ እዚህ ቪዲዮ ላይ text የምናስገባ አሁን ሀበሻ ሚዲያ ብዬ text ላደርግ እኔ ሀበሻ ሚዲያ ለምሳሌ እኔ ይሄንን text ማስገባት ከፈለኩኝ እዚህ ቪዲዮ ላይ ነው text ማስገባት የፈለኩት። Okay፣ ይሄንን click አደርገዋለሁ። ከዛ ማሳደግ ከሆነ የምትፈልጉት እነዚህ እንደምታዩቸው እነዚህ ኦፕሽኖች ይመጡላችኋል text ስታስገቡ ማለት ነው። ከዛም በመቀጠል እዚህ ጋር ችን አንዷን ቀስት ትይዙና ወደዚህ ሳብ ታደርጉታላችሁ። ያ ማለት ይሄ ቪዲዮ አደገ ማለት ነው። የምትፈልጉትን አሁን ለምሳሌ ቪዲዮውን እስከ መጨረሻው መውሰድ ትችላላችሁ። እስከ ቪዲዮአችሁ መጨረሻ ድረስ ማሳጠርም ማርዘምም ትችላላችሁ። ለምሳሌ እንደዚህ ይሁንና እኔ አሁን ይሄን ቪዲዮ ምንድነው የምፈልገው?
Text style ኡን መቀየር ከፈለኩኝ እዚህ ጋር A የምትለዋን click አደርጋለሁ። ለምሳሌ እዚህ ጋር በዚህ መንገድ ይመጣል። ይሄንን መቀየር ትችላላችሁ። ልክ የዚህ አይነት ይዘት እንዲኖረው ታደርጋላችሁ። ካልፈለጋችሁም ደግሞ ሌላ የተለያዩ እንትኖች አሉ። ከነሱ ውስጥ መርጣችሁ የሚመቸው ለምሳሌ bold፣ italic እዚህ ጋር ይሄ አሪፍ ነው። ይሄንን አንድ ጊዜ እንደዚህ አደርጋችሁ ምረጡለት። ልክ በዚህ መንገድ ይሆናል። ይሄን ከመረጣችሁ በኋላ ይሄ cut የምትላለች እነዚህ ሶስት እንትኖች ማለት ነው። A text ኡን የምናስተካክልበት ነው። ሁለተኛ cut የምናደርግበት ነው። እዚህ ጋር የመጨረሻዋ ነጭ ምልክት ያለችባት ደግሞ እቺ color የምንመርጥበት ማለት ነው። የ text ኡን color የምንመርጥበት ለምሳሌ የ text ኡ color በዚህ መንገድ ይሁን ከተባለ ልክ እንደዚህ አደርጋችሁ ይሄ color ልክ እንደዚህ ሆነ ማለት ነው። አሁን የ color ኡን አገባብ እንዴት መቀየር እንችላለን? አገባቡ ለምሳሌ አኒሜሽኑን እንዴት መቀየር እንችላለን? In animation ኑን እዚህ ጋር እንደምታዩት እችን in animation ለምሳሌ slide out፣ slide up እንዲሆን ከፈለጋችሁ ልክ እንደዚህ ማድረግ ትችላላችሁ። Text ኡ ሲመጣ ወደ ላይ እንዲወጣ ማለት ነው። ሁለተኛ ወደ ኋላ ትመለሱና ደግሞ out animation እዚህ ጋር እንደምታዩት out animation አለ። Out animation ኑን slide down ብታደርጉት ልክ አሁን ለምሳሌ ይህን play ብናየው text ኡ ሲመጣ slide up አድርጎ ነው የሚመጣው። ልክ እንደምታዩት slide up አድርጎ ይመጣል። ከዛም በኋላ ወደ ታች ሲመለስ ደግሞ እንደዚሁ text ኡ slide down ሆኖ ነው የሚወጣው ማለት ነው። Normally በቀጥታ ፊት ለፊት አይመጣም። Okay፣ አሁን በ text ይሄን ካየን ማርዘምም እንችላለን፣ ማሳጠርም እንችላለን። በ text ይሄን ካየን ቀጥታ ደግሞ አሁን ሌላ ለምሳሌ የ subscribe ምልክቷን ማስገባት ከሆነ የምንፈልገው ለምሳሌ እዚህ ጋር image መጨመር እንችላለን። መጀመሪያ የ subscribe ምልክት በላዩ ላይ በዚህ ቪዲዮ ላይ ሌላ ቪዲዮ መጨመር ከፈለግን እዚህ ጋር ለምሳሌ የምንፈልገው እዚህ ጋር ሚዲያ የሚለውን click እናደርጋለን። ከቪዲዮ ላይ ከሆነ ልክ ለምሳሌ እንደ subscribe ያደርጉ የምትለዋን ምናምን አይነት ቪዲዮ ከሆነ የምንፈልገው layer የሚለው ውስጥ እንገባለን። ከዛ ወደ ሚዲያ እንሄዳለን። ከዛም በመቀጠል ቪዲዮዋችን ያለበትን ቦታ እንመርጥና ልክ እንደዚህ ይሄ ቪዲዮ የኔ ነው፣ ለምሳሌ የኔ የ subscribe ምልክት ናት። እቺ green screen እንዳለ እንደዚህ ከመጣባችሁ ምንድነው የምናደርገው? ወደ ላይ ሳብ እናደርገውና እዚህ ጋር chroma key የሚል አለ። እችን chroma key የምትለዋን እናጠፋለን ማለት ነው። Chroma key ውን እንደዚህ off እናደርገዋለን። ከዛ መካከል ምንድነው የሚሆነው? ቪዲዮዋችን ብቻውን ይቀራል ማለት ነው። የምንፈልገው ቪዲዮ ይህን ቪዲዮ ምንድነው የምናደርገው? ለምሳሌ ይህንን ላጥፋውና ቪዲዮዋችን እቺ ትመጣለች። እችን ቪዲዮ አሁን ወደ ፈለግንበት ቦታ ማድረግ እንችላለን። ማሳነስ ማሳደግ እንችላለን። ለምሳሌ ይሄ ቪዲዮ እንዲሆን የምፈልገው እዚህ አካባቢ ላይ ነው። እዚህ ጋር ካደረግኩት በኋላ ልክ እንደዚህ እናየዋለን። ይሄው ቪዲዮዋችን አሁን በቀጥታ ገብቶልናል ማለት ነው። አሁን ይህንን ቪዲዮ play ብንለው የ subscribe ምልክቷ እንዳለ በዚህ መንገድ ይመጣል ማለት ነው። ልክ እንደዚህ መጨመር ትችላላችሁ። Short የቪዲዮ ነገሮችን እና መጨመር ትችላላችሁ። ሌላው ነገር ደግሞ ሎጓችሁን መጨመር ከፈለጋችሁ ከላይ ሎጓችሁን ወይም ደግሞ ሌላ ፎቶ መጨመር ከፈለጋችሁ አሁንም ሚዲያ የምትለው ጋር ትሄዱና አሁንም እዚህ ጋር እንደዚህ layer የሚለው ጋር sorry፣ ከዛ ሚዲያ የሚለውን click ካደረጋችሁ በኋላ የእናንተ profile ወይም ደግሞ ሎጎ ያለበትን ትመርጣላችሁ። የኔ profile ይሄ ነው። ከዛም በመቀጠል እዚህ ጋር እንደምታዩት እሱን ራሱ ላይ click ታደርጉበትና crop ታደርጉታላችሁ። ለምሳሌ እኔ crop ስላልሆነ ይሄን crop ታደርጉታላችሁ። እዚህ ጋር crop ምልክት ናች እቺ እንደምታዩት። ይሄ የመጀመሪያው cut ማድረጊያ ነው። ሁለተኛው ደግሞ center ለማድረግ ወይም ደግሞ የሶስተኛው crop ለማድረግ ነው። Crop የሚለውን ትመርጡና ማስክ የምትለዋን አንድ ጊዜ click ታደርጋላችሁ። Crop ማደርግላችሁ በምን አይነት size ነው ይላል። በክብ፣ በአራት ማዕዘን የሚለውን shape ትመርጡለታላችሁ። ከዛ በመቀጠል እዚህ ጋር በክብ ነው የኔ ሎጎ፣ በክብ የሚለውን እመርጥለታለሁ። ከዛ እንደዚህ አደርጋችሁ ታስተካክሉታላችሁ። ለምሳሌ እንደዚህ እችን ልክ በነጩ እንዳይታይ አደርጋችሁ ካስተካከላችሁ በኋላ okay ትሉታላችሁ የ right ምልክቷን። ከዛም በመቀጠል እዛው ላይ click አድርጋችሁ ይሄንን ታሳንሱታላችሁ ማለት ነው። ካሳነስን በኋላ ልክ እንደዚህ ጥግ እናስይዘዋለን ወደምንፈልግበት፣ ከዛም ሊሆን ይችላል ከዚህም እናንተ ወደምትፈልጉበት ቦታ ሳስይዙትና ከዛ animation overall animation ኑን ታስተካክሉታላችሁ እንደምትፈልጉ። ቀጥታ እንደዚሁም ሆኖ መቀመጥ ይችላል። አኒሜሽኑን እንዴት እንደሆን ትፈልጋላችሁ። Over የሚል አለ፣ ልክ እንደዚህ አለ። እንደዚህ እንዲሆን ትፈልጋላችሁ። ቪዲዮዋችሁ እየተጫወተ ልክ እንደዚህ ማድረግ ትችላላችሁ። እንደገና ደግሞ ልክ እንደዚህም የተለያዩ እንትኖች አሉት። Ring አለው። ልክ እንደዚህ ክብ እየሰራ እንዲዞር ማድረግ ትችላላችሁ። Footage ኡ የራሱ የሆነ አለው እዚህ ቦታ ላይ እንደዚህም ማድረግ ትችላላችሁ። ለምሳሌ እንደ ማስታወቂያ ነገሮችን ከሆነ የምትሰሩት ከዛም በኋላ ልክ እንደዚህ ብዙ አይነት የተለያዩ አሉ። ልክ እንደዚህ ይሁን። እኔ አሁን ለምሳሌ ይሄም ማድረግ ትችላላችሁ። ሌላም የተለያዩ እንትኖች ስላሉ ለምሳሌ ይሄ ይሁን። ይሄንን ከመረጣችሁለት በኋላ ልክ ቪዲዮዋችሁ okay ትሉታላችሁ። ከዛ እዛው ላይ click አድርጋችሁ ቪዲዮዋችሁ እስከ መጨረሻው እንዲሆንላችሁ ማድረግ ትችላላችሁ። ለምሳሌ ይሄ እስከ መጨረሻው የቪዲዮ መጨረሻ ድረስ እንዲሆን ታደርጉታላችሁ ማለት ነው። ከዛም በመቀጠል አሁን ምንድን ነው የምናየው? ቪዲዮዎችን የአዲስ ነገር እዚህ ጋር ለምሳሌ የ plus ምልክት የሁለቱ ቪዲዮ መገናኛ፣ ለምሳሌ እዚህ ጋር ይሄ ቪዲዮ ያልቅና የሁለተኛው ቪዲዮ ሲመጣ የምትቀይሩበት ለምሳሌ የሆነ እንትን አለ። ለምሳሌ ችን plus ምልክቷን አንድ ጊዜ click ብናደርግ እዚህ ጋር plus ምልክቷን አንድ ጊዜ click ብናደርግ እዚህ ጋር ከራሱ ላይ የሚያስመርጠን effect ኦች አሉ። ለምሳሌ ወደ ታች እንወረድና እዚህ ጋር 3D transition የሚል አለ። እሱን አንድ ጊዜ click እናደርገዋለን። ከዛም በመቀጠል እንደዚህ አይነት አማራጮች ይመጡልናል። እንደምታዩቸው የሚቀጥለው ቪዲዮ በምን አይነት መንገድ ይምጣ። ለምሳሌ ልክ እንደ paper ገለጥ አድርጎት እንዲመጣ ከፈለጋችሁ 3D flip የሚለውን ትመርጡለታላችሁ። ልክ እዚህ ጋር ያለው ማለት ነው። እሱን ስትመርጡለት የመጨረሻው ቪዲዮ ሁለተኛው ላይ ያለው ቪዲዮ ላይ ልክ እንደምታዩት አሁን አኒሜሽኑ ይቀየርና ልክ በ 3D ሆኖ ይመጣል ማለት ነው። ልክ እንደምታዩት አሁን ይሄው ቪዲዮ ልክ እንደዚህ ገልጦት ይመጣል ማለት ነው። ሌላም ከፈለጋችሁ እንደዚሁ አሁን ለምሳሌ ሌላ አልጨምርበት እዚህ ጋር cut ላድርገውና split ይሁን ወይም ደግሞ ሌላ ሁለተኛ ቪዲዮ እንደማስገባት ማለት ነው። አሁን ለምሳሌ ይሄ ቀጣይ ላይ ደግሞ እንደዚሁ ሌላ ልጨምር። እዚሁ 3D ላይ የተለያዩ አሉ። እነዚህ መምረጥ ትችላለህ። Classic አለው፣ ሌላ በጣም ብዙ fun አለው። እናንተ በ 3D እኔ በ 3D ነው ያሳየኋችሁ። አሁን እሺ፣ በሌላ አይነት መንገድ እንየው። ለምሳሌ ይሄንን streak አድርገን እንሞክረው። ልክ እንደዚህ ይሆናል። አሁን የመጨረሻ ሁለተኛው ቪዲዮ አልቆ ወደ ሶስተኛው ቪዲዮ ሲገባ ልክ እንደዚህ ወይም የተቆረጠበት ቦታ ይኸው ልክ እንደዚህ ሆኖ ነው የሚገባው ማለት ነው። ፎቶ ማስገባት ከፈልጋችሁ በፎቶ በሌላ ቪዲዮ መለስበታለሁ ስለሚረዝም ማለት ነው። ፎቶ ማስገባት ከፈልጋችሁ በዚሁ መንገድ ማስገባት ትችላላችሁ። ልክ ቪዲዮአችሁን በዚህ መንገድ edit አድርጋችሁ ከጨረሳችሁ በኋላ የምትፈልጉትን ፎቶ ማስገባት ትችላላችሁ። ሌላም ቪዲዮ ጨምራችሁ መቆረጥ ትችላላችሁ። አሁን እዚህ ጋር ደግሞ መቁረጥ እንዴት መቁረጥ እንዳለብን ለምሳሌ እኔ ይሄንን እዚህ ጋር AC ያለበትን ብቻ ቆርጬ ማውጣት ከፈለኩኝ እዚህ ጋር ልክ አስማ ቁማ ያለችበት ቦታ ሄድና እዚህ ጋር የመቀስ ምልክቷን cut አደርግና split አደርገዋለሁ። ሁለት አይነት መንገድ አለ ለመቁረጥ። Split ታደርጉታላችሁ። አሁን already ተቆርጧል። እዚህ ጋር እንደምታዩት የ plus ምልክት አለች። ከዛ ቀጥላችሁ ደግሞ ልክ ሲያልቅ ያለበት ቦታ ላይ እንወስድና እሱ ቪዲዮ ላይ click እናደርግበታለን። ከዛም በመቀጠል አሁንም የ plus የመቀስ ምልክቷን ነክተን click እናደርጋለን። ወይም ደግሞ እዚህ ጋር turn right የሚል አለ፣ left right የሚል አለ። ለምሳሌ አሁን ከቀኝ በኩል ያለው እንዲቆረጥልኝ ከፈለኩ እንደዚህ አድርጌ ይሄን click አደርገዋለሁ። እኔ ከግራ በኩል እንዲቆረጥልኝ ከፈለኩ ደግሞ እንደዚህ እናደርጋለን። ስለዚህ እኔ አሁን ከግራ በኩል ያለው ወይም ደግሞ ከግራ በኩል ልክ እኔ plus ካደረግኩበት በኋላ ያለው እንዲቆረጥ ስለሆነ የምፈልገው ይሄንን click አደርገዋለሁ። እንደምታዩት አሁን ያንን ቆርጦልኛል ማለት ነው። እንደገና ደግሞ ተመልሳችሁ አሁንም ልመልሰውና ይሄንን እዚህ ጋር plus ብቻ አድርጋችሁ በ split ከሆነ መቁረጥ የምትፈልጉት እሱ ላይ ተወስዱና cut ታደርጉታላችሁ። ከዛም በመቀጠል split የሚለውን ትመርጡለታላችሁ። ከዛ ልክ እንደዚህ ይሄንን okay ትሉታላችሁ። ከዛ እዚህ ጋር ትመጡና ልክ እንደዚህ አድርጋችሁ እዚህ ጋር ልክ cut የሚለውን click ካደረግነው በኋላ split playback የሚለውን ታደርጉታላችሁ። ከዛ አሁን already split ሆኗል። መቁረጥ የምንፈልገው ቪዲዮ መካከል ላይ ያለችው እቺ ብቻ ናት ማለት ነው። እሷን ቆርጠን አውጥተናታል። ከዛ መካከል ይሄ ውጭ ላይ ያለው እንዳለ ይቀመጣል። ስለዚህ አሁን የምንፈልገው ምንድነው? እችን ማጥፋት ነው። እችን delete የምትለዋን click እናደርጋለን። Already ሁለቱ ቪዲዮ ተገናኘ ማለት ነው። አሁን እንደምታዩት play ብለን ብናየው መካከል ላይ የነበረው የ AC እንትን የለም ማለት ነው። Already አሁን እሱ ተቆርጧል። Normal ይሄ ቪዲዮ ብቻ ይቀጥልልናል ማለት ነው። በዚህ መንገድ መጠቀም ትችላላችሁ። አሁን እንደምታዩት እዚህ ጋር ይሄን ሁሉ ከጨረስን በኋላ process ኡ አለቀ ማለት የምሳሌ እኛ መስራት የፈለግነው ቪዲዮ እስከዚህ ድረስ ከሆነ ሌሎች በጣም ብዙ ኦፕሽኖች አሉ። አሁን እዚህ ጋር ከነዚህ ውስጥ ያላሳየኋችሁ እዚህ ጋር ድምጽ ማስገባት ከፈልጋችሁ record የምትላለች እቺ ማለት ነው። እችን ምልክት አንድ ጊዜ click በማድረግ እችን እዚህ ጋር እንደምታዩት እችን ምልክት አለች። እችን ምልክት አንድ ጊዜ click በማድረግ ምንም አይነት ድምጽ የሌለው ከሆነ ቪዲዮአችሁ ድምጽ ማስገባት ትችላላችሁ። ሁለተኛ ደግሞ አውዲዮ ከሆነ መጨመር የምትፈልጉት አውዲዮ እዚህ ጋር አውዲዮ የሚለው ውስጥ ትሄዱና አውዲዮ መጨመር ትችላላችሁ። ለምሳሌ እኔ record ማድረግ ከፈለኩ ይሄን record የሚለውን click አደርገዋለሁ። Allow ትሉታላችሁ። ከዛም በመቀጠል ለ record ያመቻችላችኋል ማለት ነው። እዚህ ጋር ይሄ record ማድረግ ትችላላችሁ። Start ብላችሁ record እንዲያደርግላችሁ ማድረግ ትችላላችሁ። ሌላው ደግሞ song ከሆነ መጨመር የምትፈልጉት ወይ classical እችን ትመርጡና እዚህ ጋር የራሳችሁን classical እንትን ያስመርጣችኋል። ከዛ ውስጥ ለምሳሌ በፎቶ ማቀናበር ከሆነ የምትፈልጉት ከዚህ ውስጥ የምትፈልጉትን classical ወይም እንትን መርጣችሁ ማቀናበር ትችላላችሁ። ይህንን ሁሉ አስገብተን ከጨረስን በኋላ እዚህ ጋር እንደምታዩት ከላይ የቀስት ምልክት አለች። እሷን download የምናደርግባት ማለት ነው። የሰራነውን ቪዲዮ ኤክስፖርት ለማድረግ እቺ ምልክት አለች። እሷን ምልክት አንድ ጊዜ click በማድረግ ቀጥታ ወደ ኤክስፖርት እንሄዳለን ማለት ነው። ለምሳሌ እሷን አንድ ጊዜ click ካደረግናት እንደምታዩት እዚህ ጋር low and medium የሚል አለ። Medium ማድረግ ትችላላችሁ። Low እንዳለ ማድረግ ትችላላችሁ። 4K ም ቪዲዮ ማድረግ ትችላላችሁ። ከዚህ ውስጥ አሁን ይሄንን ከጨረስን በኋላ save video የሚለውን እንመርጥለታለን። Save video ካደረጋችሁት በኋላ እንደምታዩት save ማድረግ ይጀምራል። ቪዲዮአችሁ ኤክስፖርት ሆነ ማለት ነው። በዚህ መንገድ ማስተካከል ትችላላችሁ። ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎችን መከታተል ትችላላችሁ። ለነበረን ቆይታ ከልብ አመሰግናለሁ።